بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችን እየተማርን ዛሬ የምናነሳው ርዕስ ኢንሻአላህ ስለ ሪያእ ነው። ሪያእ ማለት ምንድነው? የይስሙልኝና የእዩልኝ ስራ። አንድ ሰው እይልኝ ስማልኝ ብሎ ዒባዳ የሚሰራ ከሆነ አላህ ዘንድ ስራው ተቀባይነት የለውም፣ ስራው የተበላሸ ይሆንበታል። አንድ ሰው ዒባዳ እየሰራ እያለ ለአላህ ሱብሓነሁ ወተዓላ ብቻ ነው መስራት ያለበት፣ ለማንም ብሎ ማሰብ የለበትም። ዙሁርም ሲሰግድ፣ አሱርም ሲሰግድ፣ ማንኛውንም ሶላት ሲሰግድ፣ ዘካ ሲያወጣ፣ ሐጅ ሲያደርግ ለአላህ ሱብሓነሁ ወተዓላ ብቻ ነው ብሎ ማድረግ ያለበት። ከአላህ ሱብሓነሁ ወተዓላ ውጭ ለሌላ ሰው ወይ ለሌላ ነገር ንያ ካስገባበት ያንን ስራ አላህ ሱብሓነሁ ወተዓላ አይቀበለውም። ለአላህ ብቻ ብለን ነው መስራት ያለብን ዒባዳችንን፣ አምልኳችንን። ምሳሌ አንድ ሰው የማይሰግድ ሰው፣ ዙሁር የማይሰግድ ሰው ዘመዶች ቢሰበሰቡና እነሱ ለምሳሌ የሆነ ዲነኛ ሰው የሚወዱ ከሆነ እነሱ ሲያዩት ተነስቶ ዙሁር ቢሰግድ ያን ሶላት አላህ ዘንድ ምን የለውም፣ ተቀባይነት የለውም። ምክንያቱም ስራው ምንድነው? የእዩልኝና የይስሙልኝ ስራ ስለሆነ። ስለዚህ ሰው ይልኝ ብሎ ዒባዳ የሚሰራ ከሆነ፣ እገሌ እያየኝ ነው ብሎ ዒባዳ የሚሰራ ከሆነ፣ ስልጣን ሊሰጠኝ ይችላል ብሎ ዒባዳ የሚሰራ ከሆነ፣ ወይ ደግሞ የሆነ ነገር አገኛለሁ ብሎ፣ ገንዘብ አገኛለሁ ብሎ የሚሰራ ከሆነ አላህ ዘንድ ምን የለውም፣ ተቀባይነት የለውም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ أخوف ما أخاف عليكم፣ ከሁሉም እፈራላችሁ ይበልጥ እፈራላችሁ ያሉት ምንድነው? ሪያእ ነው። ሐታ ከደጃል የበለጠ ነቢያችን ሰለላሁ ዐለይሂ ወሰለም እፈራላችሁ ያሉት ማንን ነው? እፈራላችኋለሁ ያሉት ምን ነው? ሪያእ ነው። አንድ ሰው ዒባዳ ሲሰራ፣ አምልኮ ሲሰራ ለአላህ ብቻ ብሎ መሆን አለበት። እውቀትን ሲፈልግ፣ ኪታብ ሲቀራ፣ ቁርአን ሲቀራ፣ አዛን ሲል፣ ቁርአንን በተጅዊድ ሲቀራ፣ ቁርአን ቃሪዎች በተለይ ማተኮር አለባቸው እዚህ ላይ። ምክንያቱም ብዙ ቁርአን የሚቀሩ ሰዎች እዚህ ላይ ለሪያ እና ለሱምዓ እያሉ ብዙ ስህተት ውስጥ ይገባሉ። ስለዚህ ማንኛውም ዒባዳ ሲሰራ ለአላህ ሱብሓነሁ ወተዓላ ተብሎ ብቻ ነው መሆን ያለበት። ለማንም ንያ መቀላቀል የለበትም። ካልሆነ እገሌ ጎበዝ ይለኛል ብሎ ከሰራ አንድ ዒባዳ፣ እገሌ ጀግና ይለኛል ብሎ ጦርነት ቢዋጋ ጅሃድ ውስጥ፣ ነገ አላህ ሱብሓነሁ ወተዓላ ቀርቦ ሐዲስ አለ፣ እድሜህን ምን አሳለፍከው ሲባል አንዱ ምን ይላል? ለአንተ ብዬ ተዋጋሁ ይላል። አላህ ምን ይላል? ጀግና እንድትባል ነው የተዋጋሁ ተብለሃል፣ ሂድ ይባላል። አጅር የሌለው። ጾመኛ ይመጣል። ለምንድን ነው የጾምከው? ለአንተ ብዬ ይላል። አይ አንተማ እንደዚህ እንድትባል ነው የጾምከው፣ ሂድ ይባላል። ምክንያቱም አንተ ሰው እንዲያወድስህ ከሆነ የምትሰራው ዒባዳ እዚህ ዱንያ ውስጥ ትወደሳለህ፣ አለቀ። ነገ የውመል ቂያማ ምን የለም፣ አጅር የለው ማለት። ስለዚህ እዚህ ጋር ጥንቃቄ ያስፈልገዋል። ዒባዳችን ሁሉ ለአንድ አላህ ብቻ ነው ማድረግ ያለብን። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.